በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ በእውነት በዚህ በታላቁ ቤተ መቅደስ ላይ ኃጢአትን ሰርተን በደልን አድርገን በአርአያህና በአምሳልህ በሰራኸው ማንነት ላይ የኃጢአት አመፃ አድርገን ራሳችንን ከጽድቅ ጎዳና አርቀን ለኃጢአት ተገዝተን ከጨለማ ይልቅ ከብርሃን ይልቅ ጨለማን ወደን፣ በእውነት አንተ ግን ይህንን ቤተ መቅደስ ልታበራ ከጨለማ ወደ ብርሃን ልታመጣ ወደህናልና አምላካችን እግዚአብሔር ሆይ ስለሰጠህን ቀንና ጊዜ እናመሰግንሃለን። የተከበራችሁና የተወደዳችሁ ውድ ክርስቲያኖች፣ በዓለም ያላችሁ ውድ የተዋሕዶ ልጆች፣ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ዓመታዊ የልደት በዓል በሰላምና በጤና ሁላችሁንም ከያላችሁበት ዓለም እንኳን አደረሳችሁ። እግዚአብሔር ለሁላችን ዓላማ አለው። ሰው በጎ ነገርን አድርጎ በእግዚአብሔር መንገድ ሄዶ ጻድቅ መሆን ይችላል። ለእግዚአብሔር ክብር ራሱን ሰጥቶ እንደገናም ሰማዕት መሆን ይችላል። ሰው ዓለሙን ለእግዚአብሔር ትቶ በምናኔ ሕይወት ጸንቶ እግዚአብሔርን በራሱ ላይ መሾም ይችላል። እግዚአብሔር ሁሉን ለእኔና ለእናንተ ሰጥቶናል። ሁሉን የሰጠን አምላክ በእውነት መርጠን እርሱን ወደን በፍቅሩ መንገድ እንድንራመድ እግዚአብሔር ዛሬም እድል ሰጥቶናል። ውድ የተወደዳችሁ የተዋሕዶ ልጆች፣ ዛሬ የተሰጠችን ለሳቅና ለፌዝ አይደለም። ዛሬን የሰጠን አምላካችን እግዚአብሔር ከጻድቁ ሕይወት የምንማረው ታሪክ ስላለ ይህንን የምንማረውን ሕይወት በአግባቡ እንድንጠቀምና እንድንኖረው አምላካችን እግዚአብሔር ይፍቀድልን። ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከታቸውን እንዲከፍለን የአምላካችን የልዑል እግዚአብሔር ቅዱስ ፍቃዱ ይሁንልን። በቅዱሳን ምልጃና ጸሎት ለምንተማመን ሁሉ የጻድቁ አባታችን የአቡነ ተክለ ሃይማኖት ምልጃና በረከት በእኔም በእናንተም ላይ በሁላችንም ላይ ጸንቶ ይኑር። ውድ የተወደዳችሁ የቀርሜሎስ ሚዲያ ቤተሰቦች፣ ሁላችሁ ይህንን ዩቲዩብ እንዲያድግልን subscribe እያደረጋችሁ እንደገናም like እያደረጋችሁ እንድትቀላቀሉን በእግዚአብሔር ስም መልእክታችንን እናስተላልፋለን። ለጥቂት ደቂቃ አብረን እንቆያለን። የሚናገር እግዚአብሔር፣ የሚያስተምር እግዚአብሔር ሰው ምክንያት ነው። ሁሉን ለጆሯችን የሚያቀብለን በልባችን ላይ የሚተክልና የሚያጸድቅ እግዚአብሔር ነው። ምናልባት ብዙዎቻችን እንዘራ ይሆናል፣ ብዙዎቻችን እንኮተኩት ይሆናል፣ ግን የሚያሳድግ እግዚአብሔር ነው። ለዚህ ነው እኔ ያጠጣው አጵሎስን ማሳደገ፣ ሁሉ ግን እግዚአብሔር ያሳድግ የነበረው እግዚአብሔር እንደሆነ ተናግሯል። ስለዚህ ሁሉ ዘሩ፣ ሁሉ ግን አትርፈዋል። ብዙዎች ሲያተርፉ ግን ጥቂቶቹ ከስረዋል። ስለዚህ እግዚአብሔርን እንድናተርፍና እንድንጸድቅ ከእግዚአብሔር በረከት እንድንቀበል አምላካችን እግዚአብሔር እንዲረዳን መልካምና ቅዱስ ፈቃዱ ይሁንልን። ለዛሬ ትምህርታችን የመጽሐፍ ቅዱስ መነሻ የምናደርገው እግዚአብሔር እንደ ልብ ያለው ልበ አምላክ ቅዱስ ዳዊት የተናገረውን ኃይለ ቃል ተነስተን ነው። በዚህ በመዝሙር 8 ቁጥር 2 ላይ የነገው ምስባክ እንዲህ ይላል። የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓል የምናከብር ሰዎች ልናስቀድስ የምንሄድ፣ ነገ የምናስቀድስ፣ በበዓሉ ላይ የምንሳተፍ ሰዎች የምንሰማው ዲያቆኑ የሚያዜመው ምስባክ ይሄ ነው። እማፈ ደቂቅ ወሕፃናት አስተዳሎከ ስብሐት። ይህን መነሻ አድርገን የእግዚአብሔርን ቃል እንማማራለን። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖትን ስናነሳ መጀመሪያ ማን ናቸው እንላለን። ከዚህ ርዕስ ጋር የሚሄድ ሕይወት ስላላቸው ይህን ርዕስ መነሻ ያደረግነው። ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ ሐዲስ ሐዋርያ አቡነ ተክለ ሃይማኖት በእውነት ስማቸውን ማን አወጣላቸው? ተክለ ሃይማኖት ማለት ምን ማለት ነው? ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ማለት ነው። ጻድቁ አባታችን አቡነ ተክለ ሃይማኖት እናትና አባታቸው ማን ነው? እንግዲህ የጻድቁ አባታችን የአቡነ ተክለ ሃይማኖት አባትና እናት ስማቸው ካህኑ ጸጋ ዘአብና እናቱ ቅድስት እግዚአርያ ናቸው። ከነዚህ ከሁለት ቅዱሳን ቤተሰብ እግዚአብሔር ከወደዳቸው እግዚአብሔር አዕይንተ እግዚአብሔር ብለን የምንጠራቸው የእግዚአብሔር ዓይኖች ብለን ከምንጠራቸው ከካህናት ወገን የሆነ ካህኑ ጸጋ ዘአብ፣ ከካህኑ ጸጋ ዘአብ ከእናቱ ከቅድስት እግዚአርያ የተወለደ ነው። እንግዲህ አባታችን አቡነ ተክለ ሃይማኖት መቼ ተወለዱ? የተወለዱበት ዓመት መቼ ነው ካልን እና ካየን ደግሞ መጋቢት 24 ቀን ጻድቁ አባታችን የተጸነሱበት ዕለት ነው። ታኅሳስ 24 ቀን በ11ኛው መቶ ክፍለ ዘመን ወይም ደግሞ በ1197 ዓመተ ምህረት ልክ በዛሬዋ ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ተወለዱ። ጻድቁ አባታችን አቡነ ተክለ ሃይማኖት መወለድ ነው የሚገርመው አይደል? ለሰው ልጅ መወለድ ላይገርም ይችላል። እኒህ ጻድቅና ቅዱስ አባት በተወለዱ በሦስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው እግዚአብሔርን አመሰገኑት። አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው እግዚአብሔርን ያመሰገኑ አባት ናቸው። ለዚህ ነው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት። አያችሁ፣ እግዚአብሔር ዓላማ ስላለው እንዲህ በቅዱሳኑ ላይ ኃይል ስላለው እግዚአብሔር በቅዱሳኑ ላይ የሚሰራው ስራ ስላለው እኮ ነው። ከዚህ በኋላ ተወለዱ። በካህኑ ጸጋ ዘአብ ቤት በእናቱ ቅድስት እግዚአርያ ቤት እግዚአብሔር ታላቅ ደስታ ሰጣቸው። ከዚያ ምን አሉ? የልጃቸውን ስም እነርሱ ፍስሐ ጽዮን ብለው አወጡለት። ፍስሐ ጽዮን ብለው ሰየሙት። ከዚህ በኋላ እንግዲህ የልጃቸውን ስም ፍስሐ ጽዮን፣ የጽዮን ደስታዋ ብለው ስሙን አወጡለት። እነሱ በደስታ መኖር ጀመሩ። ልክ 15 ዓመት ሲሞላው አባቱ ግብረ ድቁናን አስተማሩ። የድቁና ትምህርትን አስተማሩ። ስርዓተ ቤተ ክርስቲያንን አስተማሩ። ከዚያም በኋላ በወቅቱ ሊቀ ጳጳስ ለነበሩት ለአቡነ ቄርሎስ ወይንም ቄርሎስ ወስዶ በ15 ዓመቱ ድቁናን በ22 ዓመቱ ደግሞ ቅስናን ጻድቁ አባታችን አቡነ ተክለ ሃይማኖት ተቀበሉ። ከዚህ በኋላ ጻድቁ ወደ አገልግሎት መስመር የገቡበት ትልቁ ምክንያት ቤተሰቦቻቸውን ያግዙ፣ ይረዱ፣ ይታዘዙ ስለነበረ ጻድቁ አባታችን ለአደን ወደ ጫካ በሄዱ ጊዜ ሊቀ መልአክ አብሳሪ ትፍስሕት ሊቀ መልአክ መጋቢ ብሉይ ሕዝበ እስራኤልን የመራ ቅዱስ ሚካኤል ከፊት ለፊታቸው ተገለጠባቸው።
ይህንን ባዩ ጊዜ ጌታዬ ምን ትፈልጋለህ ብለው ጠየቁት። መልአኩ የእግዚአብሔር መልአክ እንደሆነና እግዚአብሔር ስማቸውን ሊቀይር እንደመጣ ነገራቸው። አንተ ከዚህ በኋላ የምታጠምደው እንስሳ አይደለም፣ የምታጠምደው በሥላሴ ስም የተሰራውን ሕንፃ መቅደሱን የሥላሴን መቅደስ ያፈረሰውን በኃጢአት ያነገሰበትን በዓይኑ ያመነዘረበትን በአንደበቱ ሐሰት የተናገረበትን በእጆቹ ወደ ሐሰት ስፍራ ያመለከተበትን ይህንን ቤተ መቅደስ ቅዱስ አድርገህ አጥምደህ ወደ እግዚአብሔር መንግሥት መልሳለህ። ከዚህ በኋላ ስም ይቀየራል አለ። በመልአኩ ክንፍ ላይ እግዚአብሔር ተገልጦ ለጻድቁ አባታችን ለአቡነ ተክለ ሃይማኖት ከዚህ በኋላ ስም ፍስሐ ጽዮን አይባልም አላቸው። ስም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ሃይማኖትን የምታስተምር ነው ብሎ ተክለ ሃይማኖት የሃይማኖት ተክል አደረጋቸው። ክብር ምስጋና ይድረሰው አምላካችን እግዚአብሔር። አያችሁ፣ እግዚአብሔር ለነገሮቻችን ሁሉ ምክንያት አለ። ብዙዎቻችን ችኩል፣ ብዙዎቻችን መጽሐፍ ቅዱስን የማናስተውል፣ ብዙዎቻችን ከእግዚአብሔር ፊት ለፊት የኮበለልን፣ ብዙዎቻችን በጣም ብዙዎቻችን እንደው ደፍሮ መናገር በሚቻልበት ልክ ነው ምነግራችሁ፣ ብዙዎቻችን ሰነፎች ነን። ለእግዚአብሔር ክብር የማንሆን ብዙዎቻችን እግዚአብሔርን የረሳን ብዙዎቻችን በጣም ብዙዎቻችን እግዚአብሔርን በመንገዳችን ያሳዘንን ብዙዎቻችን እኮ ነው የምላችሁ። አሁን እነዚህ ቅዱሳን እግዚአብሔር መረጣቸው። ከየት? ከእናታቸው ማኅፀን ጀምሮ እኮ ስለለያቸው እኮ ነው። በሶስተኛው ቀን እግዚአብሔርን ያመሰገኑት። እኛ አንደበት ስንፈታ ለስድብ የተሰነዘረ ነው እኮ አንደበት ያለን ብዙዎቻችን። በጣም በሚገርም ሁኔታ እግዚአብሔርን ዕለት ዕለት የምናሳዝነን እኮ ብዙዎቻችን። ዛሬም ኃጢአት ውስጥ የምንዳክር ብዙዎች አለን። ግን እግዚአብሔር ይወደናል። ግን እግዚአብሔር ቸር ነው። ግን እግዚአብሔር በሕይወት ሁሉ እስከ ዛሬ ድረስ አቁሞናል። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል። በዚህ በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከላቸው መልእክቱ ላይ በምዕራፍ 4 ቁጥር 11 ላይ ሄዳችሁ ስታነቡ እንዲህ ይላል። እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ተመልከቱ ወንጌልን ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጣል። ይህ ስልጣን እንዴት ቅዱሳንን ትወዳላችሁ ይላል። ቅዱሳን እንድንወድ የሰጠን አምላካችን እግዚአብሔር ሾማቸዋል። ይኸውላችሁ ሐዋርያት ከጌታ ጋር አብረው የነበሩ፣ ነቢያት ስለ ጌታ መወለድ ትንቢት ሲናገሩ የነበሩ፣ ሲመሰክሩ የነበሩ፣ ወንጌላውያን ለዓለም ጨው ሆነው ዓለም ይሄ መናኛ የነበረውን ባዶ የነበረውን የማይጣፍጠውን ዓለም በወንጌል ያጣፈጡ ሐዋርያት፣ ቅዱሳን፣ ሰማዕታት፣ ጻድቃን ምንወዳቸው ለዚህ ነው። ለእግዚአብሔር ክብር ራሳቸውን አሳልፈው ስለሰጡ። ሰው ለአምላኩ ራሱን አሳልፎ ከሰጠ በአምላኩ ፊት የተወደደ ይሆናል። ይህ በእግዚአብሔር ፊት ሰው እንዲወደን እኮ አይደለም፣ እግዚአብሔር እንዲወደን ሆነን እንኖር። ሰው ቢወደን በኋላ ይጠላናል እንከን ፈልጎ። እግዚአብሔር ግን ሲወደን ከነ ምናምናችን፣ ከነ ኃጢአታችን፣ ከነ ውድቀታችን እግዚአብሔር ይወደናል። ሰው ግን ሲወደን ምክንያት ፈልጎ ይወደናል። ምክንያት ፈልጎ ሰው ምክንያት ፈልጎ ይወዳል። ለዚህ ነው አያችሁ የተነሳንበት ርዕስ ግን ጻድቁን ይገልጻቸዋል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት፣ ከሚጠቡ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስህ አዘጋጀ። ምንን አዘጋጀ? ምስጋና።
ለዚህ ነው አያችሁ በተወለዱ በ3 ቀናቸው እግዚአብሔርን አመሰገኑት። አይመታደል። ለዚህ ነው ቤተ ክርስቲያን እንግዲህ የዛሬዋን ቀን የምታስብላቸው ለጻድቁ ታኅሳስ 24 ጻድቁ የተወለዱበት ዕለት ነው ብላ ታከብራለች። ለምንድን ነው የምታከብረው? የጻድቁ መወለድ ብቻ እኮ አይደለም። ከዚያ ከመወለዳቸው በኋላ የሰሩት ስራ ተጋድሏቸው አጋንንትን ያመልኩ የነበሩ ሰዎችን እግዚአብሔርን እንዲያመልኩ ጌታ መድኃኒት የሁላችን አምላክ የሆነውን ኢየሱስ ክርስቶስን እንዲያመልኩ አድርጓቸዋል። አያችሁ፣ በማስተዋል መጽሐፍ ቅዱስ ከተነበበ የሚነግረንና የቤተ ክርስቲያን ትውፊትና ስርዓቷ ይህንን ነው። ቅዱሳንን ያለ ቦታቸው ቦታ አልሰጠቻቸው። ቦታቸው እግዚአብሔር የሰጣቸው ስለሆነ ታከብራቸዋለች። እግዚአብሔር የሰጣቸውን ደግሞ ስለማትወስድ፣ ስለዚህ እግዚአብሔር ያከበራቸው እናከብራቸዋለን፣ የወደዳቸው እንወዳቸዋለን። በተጋድሎ የጸኑ ጻድቁ አባታችን አቡነ ተክለ ሃይማኖት፣ ነገስታትን የገሰጹ ጻድቁ አባታችን አቡነ ተክለ ሃይማኖት በንጉሥ ሞቶሎሚ ፊት ቆመው የተሟገቱ ስለ እግዚአብሔር ሲሉ ስለ ኢየሱስ ክርስቶስ ሲሉ የተሟገቱ አባት ናቸው ጻድቁ አባት አቡነ ተክለ ሃይማኖት። ለዚህ ነው የምንወዳቸው። ኢትዮጵያዊው ጻድቅ የወንጌልን ብርሃን ያበሩ አባት ናቸው አቡነ ተክለ ሃይማኖት ማለት። ወንጌል በኢትዮጵያ ውስጥ ተንሰራፍቶ እንዲሰበክ ምክንያት የሆኑ የሰበኩ አባት ናቸው። ወንጌልን ይዘው የሰናፍጭ ቅንጣት ታክል እምነት ቢኖር እንሾላ ዛፍ ከዚህ ተነቅለ ወደ ባህር ተተከል ብትለው ይደረግልሃል አይደል? ጌታን እንዲህ ያሉት። እንሂድ መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 17 ላይ መጽሐፍ ቅዱሳችሁን ገልጻችሁ ብትከተሉኝ ደስ ይለኛል። የማቴዎስ ወንጌል ምዕራፍ 17 ላይ ግቡና ሁላችሁም እያያችሁ ተከተሉ። የማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 24 እናየዋለን። እንዲህ አላቸው፣ ይኸውላችሁ ተመልከቱ። ምዕራፍ 17 ቁጥር 14 እስከ 24። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል አለ። ተመልከቱ፣ ክፉኛ በጨረቃ እየተነሳበት ክፉኛ ይሰቃያል ብሎ ማንን ጠየቀ? አምላኩ እግዚአብሔር ኢየሱስ ክርስቶስን ጠየቀ። ብዙ ጊዜ በእሳት ብዙም ጊዜ በውሃ ላይ ይወድቃልና አለ። ወደ ደቀ መዛሙርትም አመጣው፣ ሊፈውሱት አቃታቸዋል። ኢየሱስን መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ካንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም በዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣ ያልቻልነው ስለምንድን ነው አሉት። ብዙዎች ዛሬ መናፍስት ያወጣሉ አይደል? ሰይጣን ሰይጣንን ያወጣል። ብዙዎች ዛሬ እንዲህ እናደርጋለን ይላሉ አይደል? ፈውሳለን ብለው በጫማ ጥፊ ጥሏቸዋል አይደል? እውነተኛ ፈውስ ያለው እግዚአብሔር ጋር ነው። ቤተ ክርስቲያን ውስጥ ቤተ ክርስቲያን ምንም ትርኢት አያስፈልገውም ለሰይጣን። የእግዚአብሔር ስም ሲጠራበት በእምነት ከሆነ እንደ ጢስ ተኖ ይጠፋል። የእግዚአብሔርን ስም ግን ብዙዎቻችን የምንወደው ምላሳችን ላይ ነው። በምላሳችን እግዚአብሔርን እንወደዋለን ብዙዎቻችን፣ በተግባር ግን መግለጥ አልቻለም። ሐዋርያት ይከተሉታል። ብዙ ተአምር ሲሰራ ተመልክተዋል። ግን እንዴት ያንን ማድረግ አቃታቸው? እንዲህ አላቸው ጌታ ኢየሱስም አለ። ቁጥር 20 ላይ ሄዳችሁ ስታዩ፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ሄዳችሁ ስታዩ እንዲህ አለ። ኢየሱስም ስለ እምነታችሁ ማነስ ነው አለ። ስለምን? ስለ እምነታችሁ ማነስ ነው አለ። እደግመዋለሁ። ስለምን? ስለ እምነታችሁ ማነስ ነው አለ። ማነስ ነው። አያችሁ፣ ስለ እምነታችን ማነስ ለምንን ያጣነው ነገር አለ። ስለ እምነታችን ማነስ ባህር ላይ መራመድ አቅቶናል። ስለ እምነታችን ማነስ በእሳት ውስጥ መመላለስ አቅቶናል። ዓለም አዝላ ጥላናለች። ስለ እምነታችን ማነስ ጌታ የተናገረውን ያልኩት። ሃይማኖት ሁላችንም አለን፣ ግን እምነታችን በጸሎት የሚዳብር፣ በጾም የሚቆም፣ በልግስና የሚጸና፣ ዕለት ዕለት የሚያድግ፣ አንድ ችግኝ ተክላችሁ ውሃ ካላጠጣችሁት እንደሚደርቅ፣ አንድ አበባ ተክላችሁ ቤታችሁ ውሃ ካላጠጣችሁት ረግፎ እንደሚበን፣ እንደሚጠፋ፣ እንደሚሞት፣ እንደዛ ሁሉ እኛ ሃይማኖት አለ። ሃይማኖታችን ምንድን ነው? በስላሴ አንድነትና ሶስትነት ማመን እምነት ነው። አያችሁ፣ ይህ ሃይማኖት ዶግማ ነው። እምነታችን ግን የእያንዳንዳችን እምነት የአንዳንዶቻችን ተራራ እስከ ማፍለስ ያደርሳል። የአንዳንዶቻችን ደግሞ እግዚአብሔርን እስከ ማናገር በቃል እስከ ማናገር ያደርሳል። የአንዳንዶቻችን ሙት እስከ ማስነሳት ይደርሳል። እግዚአብሔር የሰጠን ጸጋ ነው። አንዳንዶቹ ሐዋርያት አንድ ቃል ተናግረው 3000 ሰው ወደ እግዚአብሔር በረት መልሰዋል። አንዳንዶቹ አባቶቻችን ቅዱሳን እና አቡነ ተክለ ሃይማኖት ዛፍን ከስርሽ ተነቅለሽ ነይ ብለው አፍልሰዋል። ይሄ እምነት ጥንካሬ ነው። ስለ እምነታችሁ ማነስ አላቸው። የማይጸልይ ሰው በእምነቱ ጠንካራ ሊሆን አይችልም። ሃይማኖቱን ይክዳል፣ እምነቱን ይተዋል። ወደ እግዚአብሔር የማይንበረከክ፣ ጉልበቱን ለእግዚአብሔር የማያስገዛ ሰው ሆዱ አምላክ ሆኖ ይኖራል። የማይለግስ ሰው ስጠኝ ብሎ መጸለይ የለበትም፣ አይሰጠውም። ምክንያቱም መስጠት አይችልም ቢሰጠው። ስለዚህ እግዚአብሔር የራሱ ዓላማና መንገድ አለ እኔና እናንተን የሚያቆምበት። ስለዚህ እንዲህ አለ ኢየሱስም፣ ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ አለ፣ የሰናፍጭ ቅንጣት ታክል። ተመልከቱ፣ እግዚአብሔር ከኔና ከእናንተ የሚፈልገው ሰናፍጭ ታውቃላችሁ፣ በጣም ጥቂት ነገር ነች። የሰናፍጭ ቅንጣት ታክል ያህል እምነት ቢኖራችሁ ይህን ተራራ ተመልከቱ፣ ከዚህ ወደዚያ እለፍ ብትሉት አለ ያልፋል አለ። ያልፋል፣ የሚሳናችሁም ነገር የለም አለ። ግን ይህ እንዳይሆን ምን ያግደናል? የእምነታችን ማለት። ብዙዎቻችን ሰንፈናል፣ በኃጢአት ወድቀናል። ስለዚህ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ሕይወት የምንማረው ይሄ ነው። በአንድ በዓት ውስጥ ነው። ደብረ ሊባኖስ አባ ሊባኖስ የሚባሉ አባት ነበሩ። 50 ዓመት ገዳሙን ቆርቁሮ የኖሩ አባት ናቸው። እግዚአብሔር ከዚህ በኋላ በዚህ ቦታ የሚመጣ ከአንተ በጽድቅ የሚበልጥ አባት አለ አላቸው ጻድቁ። በዚህን ሰዓት እግዚአብሔር ሆይ ይህን ገዳም በእውነት በስሜ ከዚህ በኋላ አይጠራም አሉ። አይደለም፣ ገዳሙማ በስምህ ነው የሚጠራው፣ ደክመሃል፣ ለፍተሃል አላቸው እግዚአብሔር። ከአንተ በኋላ የሚመጣው አባት ግን በታምራቱና በፈውሱ የሚታወቅ ድንቅ አባት ነው አላቸው እግዚአብሔር። ቦታው ደብረ ሊባኖስ፣ የአባ ሊባኖስ ደብር ማለት ነው ተብሎ ይጠራል አላቸው። አባ ተክለ ሃይማኖት እዚያ ሄደው ብዙ ስራ ሰርተዋል። ወደዚያ ስፍራ ሲሄዱ ግን ጣዖትን የሚያመልኩ፣ ዛፍን ቅቤ የሚቀቡ ሰዎችን አግኝተው ነበር። አንቺ ዛፍ፣ አንቺ ላይ አድሮ የሚያሰናክልብሽ ሰይጣን፣ የእግዚአብሔር ልጆች ወደ ሰይጣን ባርነት የምትመሪ አንቺ ዛፍ ከስርሽ ተነቅለሽ ወደ እኔ ነይ አሏት። ዛፏ በስመ ሥላሴ ስለገዘቷት ተነቅላ ወደ አቡነ ተክለ ሃይማኖት ሄደች። በዚህ ጊዜ በዛ የነበሩ ሰዎች ሁሉ ገሚሶቹ ሲሞቱ፣ ገሚሶቹ ደግሞ በሥላሴ አመኑ። እኛ ስለ ቅዱሳን ስናወራ ተረት የሚመስላቸው የሐዋርያት ስራ የመጽሐፍ ቅዱስ አካል የሆነው መጽሐፍ ቅዱስ ሲናገር በእውነት እማያስተውሉ ጴጥሮስ እንዲህ ሆነ ይላል አይደል? የሐዋርያት ስራ እኮ ይህንን ነው የሚናገረው። ሕፃኑ ቅዱስ ዲያቆኑ ሊቀ ዲያቆናት ቅዱስ እስጢፋኖስ በድንጋይ ተወገረ ይላል። ቶማስ እንዲህ ሆነ እያለ ይዘረዝራል ስለ ሐዋርያት።
ገድል ማለት እኮ ይህ ማለት ነው። ቅዱሳን ስለ እግዚአብሔር መንግስት ሲሉ የተጋደሉት፣ ስለ ኢየሱስ ክርስቶስ ስለ አምላካቸው ሲል የተጋደሉት ማለት ነው። እና እኛንም በሃይማኖት እንዲያጸናን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከታቸው እንዲያሳድርብን የአምላካችን ቅዱስ ፍቃዱ ይሆንልን። የነገው ዓለም የሚከበረው ለዚህ ነው። የጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበትን ዕለት ታላቂቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታከብራለች ማለት ነው። እና የጻድቁ በረከት በሁላችን ላይ ይደር። ሀገራችን ኢትዮጵያን ሰላም ያደርግልን። እኔና እናንተን በሃይማኖት ያጽናን። ለታመሙ ምሕረት፣ ለታሰሩ መፈታትን እግዚአብሔር ያድልልን። ሁላችሁም like፣ share፣ subscribe በማድረግ በእውነት ቤተሰብ እንድትሆኑ እንጋብዛለን። እዚህ ድረስ ቪዲዮን ካያችሁ ሁላችሁም subscribe አድርጋችሁ ዕለት ዕለት የሚለቀቀው ትምህርት እንዲደርሳችሁ የደውል ምልክቷን ተጫኗት። እንደገናም subscribe አድርጉ፣ like አድርጉ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።